ኢየሱስ እኮ አዳምን ይዞ ሲገባ አብ ከኔ ጋር በኤደን ገነት ተጣልቷል አለ። ኢየሱስ እንዲህ አለ፣ እኔ ስለሱ ሞቻለሁ አለ። ዛሬ ለአንድ ሰው መልእክት አለኝ፣ ዕዳችሁ ተከፍሏል። ዛሬ ማታ መልእክት አለኝ። ክራይን ስላልከፈልክ አታለቅስም። ገበያ ስለተበላሸ ምናምን አታለቅስም። ለምን በላ ዋና ሂሳብ ስለተከፈለ። የመስቀል ላይ እርቃን የተንጠለጠለው ክርስቶስ ኢየሱስ የሰይጣንን አናት ስለሰበረ አትጠየቅም፣ አምልጠሃል። ሰው ላይቀበልህ ይችላል፣ ላይወድህ ይችላል፣ ላይሰማህ ይችላል። እኔ ግን መልእክት አለኝ፣ ስልጣን ተቀብለሃል። ተነቆለብኝ እያልክ ከመጣ ጥንቆላ፣ ድግምት፣ መተት እንኳን ዛሬ ባላቅና ባላም ጊዜም አልሰራ። አሁን ላይ ግን መስቀል ጠርቆ ስላስወገደ ሰፈር ላይ ያለው ጠንቋይ ይደክማል እንጂ አይደርስብኝም። ኤፌሶን ምዕራፍ 2 ቁጥር 14ን ላንብብላችሁ። እንደዚህ ይላል፣ እርሱ ሰላማችን ነውና ይላል። ቁጥር 16 ጥልንም በመስቀሉ ገድሎ ይላል። ጥልን በመስቀል ምን አረገ? ገደለ። የመስቀሉ መልእክት በሚል አንድ ሁለት ሶስት ነጥብ እናገርና ከዛ አብረን እንጸልያለን። ጥልን በመስቀል ምን አረገው? ገደለው ይላል። ስለዚህ በመስቀል ላይ ያለቁ ጥሎች መካከል ቁልፍ የሆኑት አንደኛው ስርዓት ነው፣ የአይሁድ ሕግ ነው። ሁለተኛው ሞት ነው። ሶስተኛው ኃጢአት ነው። ክርስቶስ ቆላስያስ ላይ ሲናገር ጠርቆ ከመንገድ ምን አድርጎታል? አስወግዶታል ይላል እና መስቀል ላይ ክርስቶስ ጨርሷል። በዚህ ዙሪያ ትንሽ ነገር አወራለሁ። መስቀል ላይ ክርስቶስ ተሰቅሎ ዕዳችን ስለከፈለ ነፃ ስለሆነን እግዚአብሔርን ለማምለክ ተጠርተናል። መስቀል የሚለው መስቀል የአይሁድ አይደለም። መስቀል የግሪክም አይደለም። መስቀል የመጣው ከፐርሺያ ነው። ፐርሺያ ላይ መሬት አምላክ ነው፣ አርመዝድ ተብሎ ነው የሚጠራው። አንድ ሰው ሲሞት ሬሳ መሬቱን እንዳይነካ በሰማይና በምድር መካከል አንጠልጥለው ይገሉታል። ከዛ ነው ወደ ሰሜን አፍሪካ የገባው። ከዛ ነው ወደ ሮም የመጣው። አይሁዳውያን ለሮማውያን አሳልፈው ሰጥተው ነው ኢየሱስን ያስገደሉት። እና በአዲስ ኪዳንም መስቀል ያው ስሙ አዲስ ኪዳን ናይ መስቀል እንግዲህ እንደሚታውቁት አራት አይነት መስቀሎች አሉ። ይሄ cross የሚለው የእንግሊዝኛ ቃል crucis ከሚል ከላቲን ቃል ነው የመጣው እና ይህ መስቀል ወይም ይሄ ስታውሮስ የሚል ቀጥ ያለ እንጨት በዚህ መስቀል ላይ ክርስቶስ ተሰቅሎ ለኛ ዕዳችን ከፍሏል። ይሄ crux missa፣ crux quadrata፣ crux commissa የሚለው እነዚህ መስቀል ከዛ ነው የመጣው። ክርስቶስ መስቀል ላይ ተሰቅሎ እኛን ነፃ አውጥቶናል። በዚህ አሁን ባነበብኩላችሁ መጽሐፍ የመጀመሪያው መጽሐፍ የሚያወራው በክርስቶስ ስላገኘነው ምርጫ ነው። በክርስቶስ ኢየሱስ ምን ሆነናል? ተመርጠናል። አንደኛ፣ ሁለተኛ በሰማይና በምድር ያለው በክርስቶስ ምን ሆነዋል? ተጠቅልለዋል። የእግዚአብሔር ዋና ዓላማ አጀንዳ ይህ ነው። ሌላው ሶስተኛ ለቤተ ክርስቲያን የተሰጡ የአገልግሎት ስጦታዎቹን በዚህ መጽሐፍ እናገኛለን። እኛ ከመንግስት ውጪ ነበረን፣ ከተስፋ ውጪ ነበረን። እግዚአብሔር የነ አብርሃም ነበረ። ክርስቶስ ግን መስቀል ላይ እኛን ምን አረገን? ከአብ ጋር አስታረቀን። በቃ መስቀል ላይ ምን ሆነናል? ከአብ ጋር ታርቀናል። እርስ በርስ ደግሞ ምን ሆነናል? ታርቀናል። ካትላጌ ይላል ወይም ካትላሶ ይላል። ይሄ እርቅ ታርቀናል። እስቲ ታርቄያለሁ በሉ። ከእግዚአብሔር ጋር አይሁድና አሕዛብን አንድ አድርጎ ምን አድርጓል? አስታርቋል። ሁለተኛው ዕዳችን ተከፍሏል። እጆቹን አንሱና እንዲህ በሉ፣ ዕዳዬ በሉ ተከፍሎልኛል በሉ። ዕዳችን ምን ሆኗል? አንደኛው ዕዳ ሕግ የሚጠይቀን መክፈል የማንችለውን ክርስቶስ መስቀል ላይ ከፈለ። ሞት የማያሸንፈው ሰው የለም። ሞትን አሸነፈና ወጣ። ስለዚህ የሞትን ሶስተኛው ኃጢአት፣ ይሄ ቻታ ይላል ዕብራይስጡ፣ አዲኪያ ይላል ግሪኩ፣ አኖሚያ ይላል፣ አፒስቲያ ይላል ኃጢአት። ነገር ግን መስቀል ላይ ከፈለ። ስለዚህ ምን አረገን? ዋጀን፣ ዋጅቶናል፣ ተበጅተናል፣ ተገዝተናል። የክርስቶስ ነን፣ ባለቤት አለ። መዋጀት ወይም መበጀት የሚለው በቀዳሚነት ሁለት የዕብራይስጥ የሕግ ቃል ይጠቀማል። አንደኛ ጎል ወይም ጋል ይላል፣ ዕብራይስጥ ቃል ነው። ጎል ወይም ጋል የሚለው ምን የሚል ትርጉም ይሰጣል? ነፃ መውጣት። ጋል የሚለው which basically means to liberate by paying a price ይላል፣ ወይም paying to pays ይላል። ከፍሎ ነፃ ወጣ። ተዋጅተናል። እኛ ዝም ብለን የምንኖር ሰዎች አይደለንም። ተገዝተናል፣ ተከፍሎልናል፣ ነፃ ነን። ይሄ ማለት ያንተ የሆነ የምትፈልገው ግን መውሰድ የማትችለው በጠላት እጅ ያለውን ጋል የሚል የዕብራይስጥ ቃል ወሰደና ላንተ ሰጠ። መክፈል ስለማትችል እሱ ከፍለው ራሱ ቆሞ ይዘህ ሂድ አለ። ሌላው ሁለተኛው ፌዳህ ይላል፣ ዕብራይስጥ ቃል ነው። ፍቺው መታደግ ወይም ማዳን የሚል ነው። ፌዳህ የሚለው የሚገርም ነገር የታደጋችሁ ኃይለኛ ነው። ኃይለኛ power የሚለው አይገልጸውም። ሰሚዩን ወይም ዱናሚስ ወይም ደማሚት ከሚል ነው። የግሪኩ ቃል እንዲህ ይላል፣ ሄልኮ ይላል። ሄልኮ ማለት ከሱ እጅ አስጥላለሁ ብሎ የሚመጣ በሱ ይያዛል። ሄልኮ ማለት በኃይለኛው እጅ መያዝ። ፌዳ ማለት አንተን ከተያዝክበት ማውጣት። እስቲ አሜን። ጎል ያንተ የሆነ ወጥቷል። ፌዳ ደግሞ አንተ ትወጣል። የመስቀሉ መልእክት ምንድን ነው? ተከፍሏል ነው። ይሄን ማድረግ የሚችል ሰው ወይ አባት ወይ ወንድም ወይ ባል ነው። ኢየሱስ ደግሞ ታላቅ ወንድማችን ስለሆነ እኛ የምንጠየቅበትን ራሱ ገብቶ ከፍሎ ወንድሜ ነፃ ነው አለ። ዛሬ ማታ መልእክት አለኝ። ኢየሱስ እኮ አዳምን ይዞ ሲገባ አብ ከእኔ ጋር በኤደን ገነት ተጣልቷል አለ እኮ። ኢየሱስ እንዲህ አለ እኮ፣ እኔ ስለ እሱ ሞቻለሁ አለ። ስለዚህ ወንድሜ ነው አለ። አንተ ወንድሜ ነው ካልክ ደግሞ እኔ ልጄ ነው ብዬ ሊጠራ አላፍርም አለ። ዛሬ ለአንድ ሰው መልእክት አለኝ፣ ዕዳችሁ ተከፍሏል። ሌላው ሶስተኛው አማርኛ LUO ማለት ነፃ መውጣት፣ ነፃ መውጣት፣ price to paid፣ የተከፈለ ዋጋ። እንዲሁ ዝም ብለን church አልመጣንም። ደም ፈሶ ነው የመጣነው። ህይወት አልፎ ነው የመጣነው። ስለዚህ በመስቀሉ በኩል ነው ይሄ ሂሳብ የተወራረደው። እኛ መክፈል ስለማንችል ኢየሱስ ጨረሰና እኛ መተን እዚህ እንዘምራለን። ዛሬ ማታ መልእክት አለኝ። ክራይን ስላልከፈልክ አታለቅስም። ገበያ ስለተበላሸ ምናምን አታለቅስም። ለምን በላ ዋና ሂሳብ ስለተከፈለ። ሌላው ሶስተኛው አንትሊ ትሪሎን ይላል። ስለዚህ ስለተከፈለልህ ጠያቂ ያለ ግን አትጠየቅም። የሚጠይቅ ያል፣ የሚከተል ያል፣ መመለስ የሚፈልግ እንድትመለስ ሌት ቀን የሚተጋል። ነገር ግን ህጋዊ ደረሰኝ፣ የህይወት መመሪያ መሪህ የሆነ የእግዚአብሔር ቃል በህይወት ላይ ስላለ ከዛሬ በኋላ በምትፈራበት መንደር በክብር ትገለጣል። አራት በሉና የመስቀሉ መልእክት ጨረሰ፣ ተፈጸመ። ምን አለ ክርስቶስ መጨረሻውን ጽዋ ከወሰደ በኋላ? ተፈጸመ አለ። ይሄ ግሪኩ ተተለስታይ ይላል። ተተለስታይ፣ ተፈጸመ። አሜን። እኛ ለድል አይደለም የምንዋጋው፣ ከድል ነው የጀመርነው። ጨርሷል። ግሪኮች እንዲህ ይላሉ፣ ዕዳህን ከፍለህ ደረሰኝ በእጅ ከተቀበልክ፣ ንግድህን ነጋዴዎች ለገዙት ዕቃ ህጋዊ ደረሰኝ ከያዙ፣ ሰራዊት ጦር ሜዳ ሄዶ ተዋግቶ የሀገር ሰንደቅ ዓላማ ይዞ ከመጣ ተተለስታይ ይላሉ። እንካ ውሰድ። ዛሬ ማታ ለአንድ ሰው ሰማዩ መስቀል ላይ ጨርሷል። አብ መስቀል ላይ ጨርሷል።
አምጣ እጅህን። እንዲህ ነው የሚሆንልህ። የሰማኸውን ሳትቀበል ወደ መቃብር አትወርድም። ይህ መስቀል ላይ እርቃን የተንጠለጠለው ክርስቶስ ኢየሱስ የሰይጣንን አናት ስለሰበረ አትጠየቅም፣ አምልጠሃል። ምን እንደሰጠ ታውቃለህ? መልእክቱ ልጅነት ሰጥቷል። ልጅነት ተመርጠሃል። To be elected ይላል ግሪኩ፣ ኤክሊክቶስ ይላል። ተመርጠሃል፣ ስልጣን አግኝተሃል። የልጅነት ስልጣን። ይህን ግሪኩ ሆዮስቲሲያ ይላል። ስለዚህ የማን ልጅ ነህ? የእግዚአብሔር ልጅ ነህ። ሁለተኛው የልጅና አባት፣ ይሄ አባት የሚለውን ላቲኑ ፓተር ይላል፣ ግሪኩ ኬተር ይላል፣ ሯ ይላል። ይሄ አባት፣ አብ አባት እንድትል ስልጣን አግኝተሃል። የምትኖረው እኮ ዳቶ የሚባል መንደር ነው አዋሳ ውስጥ። ነገር ግን እዚህ ሆነ ወደ ሰማይ ትደውላል። በአብርሃም በኩል አይደለም የምትሞክረው፣ ቀጥታ በእንትና በኩል አይደለም፣ ቀጥታ ምንም የለህም እኮ። ቢዘቀዝቁ ድንጋይ ብር ከኪሲ ባይወድቅ መልእክት አለኝ። ሰበር ዜና፣ እዚህ ሆነ ወደ ሰማይ ትደውላል። ሰው ላይቀበል ይችላል፣ ላይወድ ይችላል፣ ላይሰማህ ይችላል። እኔ ግን መልእክት አለኝ፣ ስልጣን ተቀብለሃል። ስለዚህ መልእክቱ የተናገረው መስቀል ላይ ሆኖ ያወራው ከጎን የተሰቀለውን ወንበዴውን ዛሬ ከኔ ጋር በገነት ትሆናለህ። ስርዓት አልጠበቀም፣ አልተጠመቀም፣ የ church አባል አይደለም። ወንበዴ እኮ ነው። ይሄኛው ሲሳደብ ይሄኛው አስበኝ ስል አንተ የመስቀሉ መልእክት የመዳን ቃል ስለሆነ ኢየሱስ ወርዶ አይደለም ተሰቅሎ አድኗል። አምጣ እጅህን። ዛሬ ማታ መልእክት አለኝ። ሰበር ዜና፣ መስቀል ላይ ሆኖ ካዳነ መቃብሩን ገለባብጦ ተነስቶ በአብ ቀኝ ተቀምጦ እንዴት አያድንም? ዛሬ ማታ መልእክት አለኝ። ከዛሬ በኋላ የምታውጀው ወንጌል ትውልድን ከሲኦል ይናጠቃል። የመስቀሉ መልእክት የመዳን ቃል፣ ሁለተኛው የፍቅር ቃል። እንዲህ አላት፣ ዮሐንስን ማርያምን ይዛት ሂዳል። አንቺ ሴት አለ። ያ የምን ቃል? የፍቅር ቃል። ስለዚህ መስቀል ፍቅር ነው። ከክርስቶስ አንደበት ለራሱ እየተሰቃየ ሆምጣጤ እየሰጡት ተፈጸመ ለማለት ጣር ድምፅ የመጨረሻ መልእክት የወጣው የምን ቃል ነው? የፍቅር ቃል። ሶስተኛና የመጨረሻ የእርቅ ቃል፣ የይቅርታ ቃል። ጎኑን ሲወጉት አውቆ አይደሉምና ይቅር በላቸው። ሰድባኛለች ይቅር አልላትም ነው የምንለው። እሱ ግን ጎኑን በጦር ሲወጉት፣ ሆምጣጤ ሲሰጡት፣ ቀሚሱን አውርደው አስወልቀው ዕጣ ሲጣጣሉ፣ ለሴትዮዋ የደሙን ምንጭ ያቆመውን እነሱ ቁማር ሲጫወቱ እንዲህ አለ፣ አውቆ አይደሉምና ይቅር በላቸው። አምጣ እጅህን። የመስቀሉ መልእክት የእርቅ ቃል ነው። የይቅርታ ቃል ነው። ዳቦን ሰርተህ ትበላለህ። አሜን። ዳቦ እንዲባዛ መልእክት ለመስማት ከመጣችሁ የህይወት መልእክት ነው እዚህ ቤት ያለው። ለምን በለኛ፣ የእናንተ ታላቅ ወንድም ኢየሱስ አምስት እንጀራን ለ5,000 የመገበ፣ 12 መሶብ ያተረፈ፣ ፈውስ ከሆነ በጭቃ ቀብቶ ዕውሩን ያበራ፣ የሚታመም አይደለም፣ 4 ቀን መቃብር የቆየውን በስም ጠርቶ የሚያስነሳ፣ ምናልባት ፈውስ ፈልጎ የመጣ የተሰቀለውን ኢየሱስን ካላገኘ ፈውስ አይመጣም። ዛሬ ማታ መልእክት አለኝ። የእምነት ጉልበት፣ የእምነት ኃይል ወደ ውስጥ ይገባብሃል። ጠነቆለብኝ እያልክ ከመጣ ጥንቆላ፣ ድግምት፣ መተት እንኳን ዛሬ ባላቅና ባላም ጊዜም አልሰራም። አሁን ላይ ግን መስቀል ጠርቆ ስላስወገደ ሰፈር ላይ ያለው ጠንቋይ ይደክማል እንጂ አይደርስብኝም። ደግሞ አንዳንድ ሰው የበቀል ጸሎት የሚባል አለ፣ በአንተ ላይ ይጸልያሉ የሚባል አለ።
እግዚአብሔር ጠንቋይ አይደለም የሱን ጸሎት ሊሰማ። እኔን በፕሮግራም ነው የጠራኝ። የማንም ጸሎት ያንተን መንገድ አይዘጋም። የማንም ጸሎት ያንተን ነገር አያበላሽም። የሰፈር ሰው አይደለም። እንደ ሰው አንተን እያየ የሚቀየር ማንነት የለውም። ኢየሱስ ዛሬ ማታ መልእክት አለኝ። ተተለስታ ተፈጸመ።